ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት አደራችሁ? ደህና አደራችሁ? ደህና ዋላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰቡ ነኝ ለሚደርሰው አካልም እንደምታደርሱልኝ ተስፋ አደርጋለሁ ማለት ነው። ዛሬ ስለ አንድ ሀሳብና የተሰማኝን ስሜት ለመናገር ነው የመጣሁት እና ለምናገረው ነገር ከወደፊቱ በፊት ይቅርታ እየጠየቅኩኝ የቃላት ግድፈት ካለ comment ላይ ያሳውቁኝ፣ አስተካክላለሁ ማለት ነው። እና ዛሬ ግን አንዳንድ ተሞካሪ ወይም እንዳንድ ሞካሪ ነው የሚባል፣ ምንድን ነው የሚባለው? አማርኛው ራስ ጠፋብኝ። እንደ አንድ ሀሳብ፣ እንደ አንድ ሴት፣ እንደ አንድ አረብ ሀገር ሴት ሀሳብ አስተያየት መስጠት ፈልጌ ነው የመጣሁት። እና እስኪ ይህን ቪዲዮ አይተን እንመለስና ሀሳብ አስተያየት እንሰጣለሁ ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣
የኢትዮጵያ ኦርቶዶክስ ቤተክርስቲያንን፣
ሕዝቦቿን፣
ሕዝቦቿን፣
አማኟን፣
አልሰማሁም።
አማኟን፣
አማኟን፣
በማወቅም ቢሆን ባለማወቅ፣
በማወቅም ቢሆን ባለማወቅ፣
ያጠፋሁትን፣
ያጠፋሁትን፣
የበደልኩትን፣
የበደልኩትን፣
የሳትኩትን፣
የሳትኩትን፣
በመናገርም ቢሆን በማሰብም፣
በመናገርም ቢሆን በማሰብም፣
በመስራትም ቢሆን፣
በመስራትም ቢሆን፣
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው። በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ።
እና እንግዲህ ማሮች ይህን ቪዲዮ እንዳያችሁት ነው፣ ሀቢባ ይቅርታ ጠይቃለች ማለት ነው። እኔ ስለ ሀቢባ እመለስበታለሁ ማለት ነው። ሀቢባ በነገራችን ላይ ይሄን ትዳር ሀቢባ አይደለም ያፋታችሁ፣ by the way ሀቢባ ስህተት የለባትም እያልኳችሁ አይደለም። ሀቢባ ስህተት አለባት። ምክንያቱም ስህተት ያለባት ምንድን ነው? በማታውቀው ነገር 50,000 ብር መሸለሟ ብቻ ነው ስህተቷ። በቃ 50,000 ብር መሸለሟ ስህተቷ ነው። ትዳር ፈታሽ ብሎ 50,000 ብር መሸለሟ ስህተት ነው። ምክንያቱም እሱም ደግሞ ስህተት ነው ብዬ ያስኩበት እሷ ትዳሯን ዋጋ ከፍላ፣ ብዙ መንገዶችን ተራምዳ፣ ብዙ መስዋዕት ከፍላ ነው ትዳሯን እዚህ ጋር ያደረሰችው፣ ልጆቿንም እያሳደገች ያለው ብዬ ስለማስብ ይሄ ስህተት ነው ብዬ ነው ማስበው ከሀቢባ ላይ። ሌላ ምንም ስህተት የለባትም። ምክንያቱም ሁሉም ሰው እየሄደ ከቤቷ ላይ ተበላሁ፣ ተቀማሁ፣ ተካድኩ ነው የሚላት። ሁሉም ሰው እየሄደ ከሀቢባ ቤት ብሬን በላይ ባሌ፣ ብሬን በላይ ባሌ፣ ብሬን ቀማይ ባሌ፣ ስለ ካሜራ ይቅርታ፣ ባሌ ብሬን በላይ ባሌ፣ ባሌ እንደዚህ ያደረገኝ ባሌ እንደዚህ ያደረገኝ፣ አግብቼው እንደዚህ ያደረገኝ፣ እንደዚህ ያደረገኝ እያለ ሁሉም ሰው ሀሳብ አስተያየት ስለሚሰጣት ይቺ ልጅ በእሷ ቤት ጀግና ሆና ስላገኘቻት ነው ሸልማለሁ ያለችው። ገባችሁ አይደለ? ያለችው ማለት ነው። ሌላው ወደ ልጅቱና ወደ ልጅየው ስመጣ በጣም ከልጅቷ ላይ ጫና እየተደረገባት ነው። By the way በጣም ማለት ነው። ለምን እንዳትሉኝ አሁን ይቺ ልጅ እንደምታያት ናት። ከዛ ሜዳ እሺ ነው፣ ከዛ ሜዳ ትክክል ናት፣ ከዛ ሜዳ ትክክል ናት። ምንም confidence አላገኘችም። ራሷ ስሜቷን ለራሱ ፍላጎቷን ለራሷ ወጥታ ለመናገር አልቻለችም። ይቅርታ ጠይቂ ስትባል ይቅርታ ነው የጠየቀች። ለምንድን በምን ምክንያት ይቅርታ እንደጠየቀች ለራሷ አታውቀውም። እንደተረዳኋት ማለት ነው። እንደተረዳኋት በምን ምክንያት ለራሱ ይቅርታ እንደጠየቀች አላወቀችም። ህይወቷን በትክክል እየመራችው እንዳልሆነ ነው የተሰማኝ እኔ። Because ምን ልላችሁ ፈልጌ ነው፣ አንድ ሰው በቁርባን ማግባቷም ስህተት ነው ለእሷ ስላልገባት ገና፣ ገባችሁ አይደለ? ሌላው ቆይ እኔ አልገባኝም። አሁን ይሄ በቁርባን መጋባቷ እንዳለ እንደኔ ስህተት ሆኖ ቢታየኝም፣ ስጋው ደግሞ መውሰዷ ስህተት ሆኖ ቢታየኝም፣ ስህተት መስሎ የታየኝ ደግሞ በመሰላችሁ እንዳንድ ኦርቶዶክስ ስጋው ደግሞ ሲወሰድ ትምህርት አለ እኮ በኛ ኦርቶዶክሳውያን ታውቃላችሁ። ትምህርት ተሰጥቶ ብዙ ነገር ተሰጥቶ ብዙ ነገር ተሰጥቶ ነው ያንን ስጋው ደግሞ መውሰድ ያለብን። ዝም ብለን ስለተፋቀረን ብቻ፣ ዝም ብለን ስለተዋደድን ብቻ ስጋው ደግሞ ዘለን መውሰድ ያለብን አይመስለኝም። በብዙ እየተማርን ነው፣ በመምህር ተስፋዬ በብዙዎቹ እንዴት ስጋው ደግሞ መውሰድ እንዳለብን እየተማርን ነው። ስጋው ደግሞ ወስዳ ማግባቷ በእኔ በኩል የተማረችበት ስላልመሰለኝ ጥሩ ነገር ነው ብዬ አላሰብኩም። እኔ በእኔ በኩል ምክንያቱም ቅዱስ ስጋው ክቡር ደግሞ በእንደዚህ አይነት መንገድ መወሰዱ አሞኛል እንደ አንድ ክርስቲያን። ሌላው ሀሳብ አስተያየቴ ምንድን ነው? ልጅቷ ላይ ብቻ ጫና ያደረጋችሁባት፣ እኔ አሁን ልጅቷ ብቻ ነኝ ትኩረቴ ላይ ያለው፣ ምክንያቱም በራሷ መመራት አልቻለችም። በራሷ የፈለገችውን ነገር መናገር አልቻለችም። የፈለገችውን ነገር ስሜቷን አውጥታ መናገር አልቻለችም። Because ምንድን ነው የተሰማት ስሜት አለ፣ ያመማት ህመም አለ ልጅቷ ላይ። ያንን ህመም አውጥታ መናገር አልቻለችም። ለምንድን ነው እሷ ላይ ብቻ ገንዘብ ስላለሽ፣ ቃል ገብተሽ ነው ያገባሽው፣ ወደሽ ነው ያገባሽው፣ ፈቅደሽ ነው ያገባሽው ምናምን እያላችሁ ሁላችሁም እሷ ላይ ጫናችሁ፣ ሁላችሁም ማለት ነው። ይሄ ከእሷ ጋር ስህተት የለባትም። ማግባቷ ስህተት ነው፣ ስህተት የለባትም። ዋጋ መክፈሏ ስህተት ነው፣ ስህተት የለባትም። ለምንድን ነው እንደዚህ የምትሏት? እሷ ጀግና ሁና ስለተገኘች ነው የወቀጣችኋት። እነ ትዝታ እኮ በተክሊል አግብተው በቁርባን አግብተው ታርደዋል። ለገንዘብ ተብሎ ህይወታቸውን አጥተዋል። አርዶት አልሄደም እንዴ? እነ ትዝታን እኮ እንደ ምሳሌ እኮ መውሰድ እንችላለን። በተክሊል አግብተው ባሌ አካሌ ብለው ራሷን አሳልፋ ሰጥተው፣ ከገንዘብ ይልቅ እኮ ራስን አሳልፋ ህይወትን እየሰጠች እኮ ነው ሴት ልጅ ማለት ነው። እነ ትዝታ ራሳቸውን ያጠፉት፣ ራሳቸውን እንደዛ ራሳቸውን መስዋዕት ያደረጉት እኮ በቁርባን በተክሊል አግብተናል ብለው ነው፣ ለገንዘብ ብሎ አርዷቸው የሄደው። ለምንድን ነው የማታስተውሉት? ሁለተኛስ በባለፈው አናስታውስም? የቶንፎ ሙዳይ ላይ ቀርባ በቁርባን አግብቷት ባጃጅ ገዝታለት ሁሉን ነገር አድርጋለት ሁለት መንታ ልጆችን አሳቅፏት ሌላ ሴት ሲያገባ ምነው እሱ አላመማችሁም? ምነው አላመማችሁም? ይቺ ልጅ እንደነዛ እንዳልሆን ብላ ራሷን ስለጠበቀች እና ራሷን ማዳን ስለቻለች ከገንዘብ ጋር ለምንድን ነው የምታያይዙት? አልሰጥም ማለት ስህተት የለባትም። 5 ዓመት ሙሉ አረብ ሀገር ኖራለች እሷ። እሱ 5 ዓመት ሙሉ ኢትዮጵያ ኖሯል። ምን ይዞ ነው ተመለሽ የሚላት? እንዴት ነው የምታስቡት? ቆይ አሁን እሷ አረብ ሀገር ስላለች እሷ ታድርገው ነው? ቆይ ትዳሩን አረብ ሀገር ሰርታ፣ አረብ ሀገር ለፍታ፣ አረብ ሀገር ደክማ ያመጣችውን ብር እሱ 5 ዓመት ያክል ኢትዮጵያ ተቀምጦ ይዞት ይቀመጥ፣ ይዘው ትቀመጥ ነው? ቆይ እሷ እየረዳችሁ ትቀመጥ ነው? አልገባኝም። እዚህ ላይ ያልገባኝ ነገር አለ። እሱ ጋር አንድም ስህተት ስትናገሩ አላየሁም። ድሃ ስለሆነ፣ ድሃ ስለሆነ፣ ድሃ ስለሆነ ብቻ ነው የምትሉት። አንድም ነገር ስለሱ ደካማ ጎን፣ አንድም ነገር ስለሱ ስትናገሩ አልሰማሁም። እንዴት ነው አልገባኝም። እሱን እንዴት አድርጋችሁ አስባችሁት ነው እሷ ላይ ጫና ያደረጋችሁ? እሷ ስለምትሰራ ነው? ያልገባኝ ነገር ቆይ እሱ ኢትዮጵያ ስለሚኖር ድሃ ነው፣ አንቺ አረብ ሀገር ስለምትኖር የአረብ ሀገር ያለሽ ሴት ሀብታም ነሽ። አልገባኝም። የአረብ ሀገር ሴቶች እንዴት ራሳችሁን አስገምታችሁት ነው እንዲህ ስትነገር ዝም ብላችሁ ያያችኋት? አልገባኝም። እሱ ድሃ ነው፣ of course ድሃ ነው። ኢትዮጵያ ነው የሚኖረው፣ of course ኢትዮጵያ ነው የሚኖረው። ጠይብ ልጅቷ ምን ታድርግ? ወዳምናበት ነው የገባችው። እሺ ወዳምናበት ከገባች ማስተካከል የለበትም? የፈከረውን የዛተውን እኮ ነው ያደረገው እሱ። እሱ ፈክሮ ዝቶ አደረገ። ሚዲያ ላይ አወጣሻለሁ አላት። ዘብር ገብርኤል እሄድብሻለሁ አላት። ሄደባት። ትዳሩን እኮ ሀቢባ አይደለም ያፋታችው፣ ፍርድ ቤት እኮ ነው ትዳሩን ያፋታችው። ቆይ አልገባኝም። እኔ ያልገባኝ ነገር ስላለ ነው። እስኪ አስረዱኝ፣ አስረዱኝ፣ በእውነት አስረዱኝ። ማለት አሁን ይቺ ልጅ 5 ዓመት ያለ እንቅልፍ ያለ ምኝታ፣ የአረብ ሀገር ሴት ሁላችንንም እናውቀዋለን። በጠዋት ተነስተን ነው። እኔ ስለ አረብ ሀገር እንደዚህ ነው ብዬ ድክመቱና ቁስለቱን ማውራት አልችልም። ታውቁታላችሁ ሁላችሁም ማለት ነው። እሱ ቢያንስ 5 ዓመት ኢትዮጵያ ውስጥ ነው ሲጠብቃት፣ ቢርባው ከቤተሰቡ ሂዶ እየበላ ነው። ቢታመም ቤተሰብ እየጠየቀው ነው። ስራ ቢጠፋበት ቢርባው እንኳን በእንቅልፍ ያሳልፋል። በእንቅልፍ ራቡን ያሳልፋል። ይቺ ልጅ ግን ቢያማት እመሟን በእንቅልፍ ታሳልፋለች። ቢርባት ራቤ ብላ ትናገራለች። ለምንድን ነው ህመሟ ያልተረዳችሁ? ይቺ ልጅ የገጠር ልጅ ናት። ቢያንስ ፍላጎቷን ስሜቷን እኮ ወጥታ መናገር አልቻለችም። እስኪ አሁን ድሃ ስለሆነ ድሃ ስለሆነ፣ እሺ ድሃ አይደለም፣ እሺ እኔ ሰርቼ ላስተዳድረው አልገባኝም። እኔ በእሷ ቤት ሁኜ ሳይሆን እሺ ድሃ ነው ይሆናል ብዬ አገባሁት።
ካገባሁት በኋላ በአንድ ወር ተነስቼ አረብ ሀገር ልሄድ ስል ይቺ ልጅ ምን አስባ ነው በአንድ ወር ተነስታ? ሲጀመርስ ሂደስ ትኬት ቆርጣ ለመመለስ፣ ትኬቱን ይዛ ለመመለስ ያሰበችበትስ ምክንያት ምንድን ነው? ስለባነነች ተወቀጠች። ስለባነነች ማለት ነው። ስለባነነች ተወቀጠች። እሱ እኮ ሲደብረው ለራሱ እስኪ አንድ ሁለት ልበል ብሎ እኮ ቢራ ጠጥቶ የሚገባ ሰው ነው ከሀገሩ ላይ። ይቺ ልጅ ግን ምንም ነገር ማድረግ አልቻለች። ምንም ነገር እንኳን ያኔ እኔ እንጃ አልታየኝም ስህተቷ። አልሰጥም ብር አልሰጥም ማለቷ እንግዲህ ሰርተህ ራስህን ቀይር ማለቷ እንደ ስህተት ከታየ እስኪ ይቺ ልጅ ቢያንስ 20,000 ብር ሰጥታለች። እሺ እንበል እንዲሁ በቀላሉ ነው የምላችሁ። በእሱ ሀሳብ እንኳ ስንሄድ 20,000 ብር ሰጠችው። እሺ ባጃጅ አልገዛችም፣ 20,000 ብር ሰጠችው። እሱ ምን አደረገ? ምን አደረገ? እስኪ ነይ ፍቺኝ፣ ነይ ከህይወቴ ውጭልኝ እያለ ነው አይደል ልጅቱን የጨቀጨቃት። ለምንድን ነው ልጅቷን ህመሟን የማትረዷት? ለምንድን ነው የምትወቅጧት? ስጋው ደግሞ ስለወሰደች ብቻ። በእውነት በጣም ያሳዝናል። በጣም ማለት ነው። በጣም የምሬ ነው የምነግራችሁ። በጣም ነው ልብ የሚነካው። በጣም ማለት ነው። እኔ ስለ ልጅቷ ሳስብ አሁንም ያመኛል። አሁንስ እሺ፣ አሁንስ ምንድን ነው ህይወት የሚኖራት? አሁን እሺ ተናገራችሁም፣ ሚዲያ ላይ አወጣችሁም፣ ለፈለፋችሁም፣ አስታረቃችሁም፣ ቄስ ነን አላችሁም፣ መምህር ነን አላችሁም። እሺ ይቅርታ ጠይቂ ተባለች። ጥፋቷን ሳታውቀው እሺ ይቅርታ ጠየቀች። Of course እሺ አጥፍቻለሁ ይቅርታ በድዬህ ከሆነ አለችው። እሺ አሁን ከዚህ በኋላ እንዴት አይነት ህይወት ነው የሚኖራት? እያስፈራራት ነው የሚኖረው። በነገራችን ላይ እግዚአብሔርን እያስፈራራት ነው የሚኖረው። ሚዲያ ላይ ያወጣብሻለሁ ብሎ እኮ ዝቶባታል እኮ። አሁን ስለተወቀጠችለት I'm happy እኮ እሱ ደስተኛ ነው እኮ እሱ ስለተረገጠችለት፣ ስጋው ደግሞ ወስደሽ እሱ ድሃ ስለሆነ ጥለተሽው ነው፣ እሱ ድሃ ስለሆነ እንደዚህ አድርገሽው ነው፣ እንደዚህ ብለሽው ነው፣ እንደዚህ ብለሽ በጣም ደስተኛ ነው እሱ በጣም ማለት ነው። ደስ ብሎታል። አሁን እሱ የወንዳ ወንድነት ስሜት ተሰምቶታል። ሰርተህ አስተዳድራለህ። ስጋው ደግሞ ወስዳ አረብ ሀገር ለምን ሰደድካት ለምን አልተባለም እሱ? ለምንድን ነው ላይ ባጆ ነው ላይ ታች ባጆ ነው ምሰራ ሚስኪን ስለሆንኩኝ ነው። ያንን የሰራውን ብር ሴት አደረገው። እሺ አንድ ሰው የምሬ ነው ላይ ባጆ ታች ባጆ የሚባለው ስራ ብር አለው። ስነግራችሁ ግልጹ ብር አለው። እስኪ ቢያንስ እሺ ባጃጅ መግዛት እንኳን ቢያቅተው፣ ባጃጅ እንኳን መግዛት ቢያቅተው ጢኒጥዬ ሱቅ በደረቴ መክፈት ያቅተዋል? ጢኒጥዬ ሱቅ በደረቴ መስራት ያቅተዋል? ይህ ሰው ከእሷ ስለጠበቀ ነው እንጂ ቸገረኝ የሚላትስ እሷ ናት እንዴ ችግሩን የምትቀርፍለት? ከመጀመሪያው ልጅ ሴት ልጅ ናት ቸገሬ ብላ መናገር ያለባት፣ ወንድ ልጅ ነው ቸገሬ ብሎ መናገር ያለበት። ለምንድን ነው ሴቶች ራሳችሁ የምታስንቁ? አረ ወሽመጤ ተው፣ ወሽመጤ ተው፣ እንደ ወንድ ሆኑ። በጣም ነው ያናደድከኝ። እንዳንተ አይነት እኔ ወይኔ እንዴት እንደተቃጠልኩ አትጠይቁኝ። እናንተ ስለዚህ መምህር ነን እንትነን ስትሉ የነበራችሁ እምነት እንትን ስላድኖ ይዛችሁ ይቅርታ ጠይቂ ያላችሁ፣ ስላድኖ ደክሞኛል ይቅርታ ጠይቂ ያላችሁ እንትን ስትሉ የነበረ በቁርባንና በተክሊል አግብታችሁ አልፈታችሁም እንደ ሚስታቻችሁ? ለምን የራሳችሁን ጉድለት አትሸፍኑ? ለምን ድክመታችሁን የራሳችሁን ነገር አትይዙ? ምን በተክሊልና በቁርባን አግብታችሁ ሚስቶቻችሁን ፈትታችሁ የለ እንዴ? ምን ማለት ነው? የሰው ቁስል ላይ ሾህ መክተት፣ ከሰው ድካም፣ ከሰው እንትን ላይ ይህን ያክል እርምጃ መሄድ፣ ይህን ያክል ድካም፣ ይህን ያክል ነገር እንትን እንድትል መሄዱ ለምን አስፈለገ እንዴ? ለምንድን ነው የራስ የራሳችንን ድክመት እያየን የራስ የራሳችንን እንትን እያለን ለምንድን ነው የሰው ህይወት ላይ እንትን የምንለው? እሺ አሁን እነዚህ ልጆች እሺ አስታረቃችሁ፣ እሺ ይቅርታ ጠየቀች፣ እሺ ችግር የለውም ሁሉም ነገር እሺ መልካም። እሺ እነዚህ ልጆች አሁን እናንተ ሚዲያ ላይ መታችሁ ቲክቶክ ላይ አስታረቃችሁ፣ መልካም እኮ መታረቁ እኮ ጥሩ ነው እኮ። የሰው ልጅ ሲታረቅ ሰይጣን ያፍራል። መልካም ነው እኮ ጥሩ ነው መታረቁ። ግን እንዴት ነው ሊሆን የሚችለው? ቤተሰቦቿ ጋር ያለፈ ነገር ነው። እናት አባቷ ጋር ያለፈ ነገር ነው። ህግ ይዞት ህግ የፈታው ነገር ነው። ህግ ያደረገው ነገር ነው። እንዴት ነው ልትሆን የምትችለው አሁን ይቺ ልጅ? እሺ አሁንስ ታረቀች። እሺ አሁን ምን እንድታደርግ ነው ፍላጎታችሁ? አገሩ አልመለሳትም። እሺ አሁን እንዴት ነው ህይወቱን ልትኖረው የምትችለው? በጣም ያሳዝናል። በጣም ቤተ ክርስቲያን በዚህ ደረጃ መቀለጃ መሆኗ በጣም ያሳዝናል። እኔ እንጃ እኔ ምን ልላችሁ እንደምችል አላውቅም። በዚህ ልክ ቤተ ክርስቲያን መቀለጃ ትሆናለች ብዬ አስቤ ገምቼ አላውቅም። By the way ሌላው ሀቢባ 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 አላችሁ። ሀቢባን አንድ ቀን አንድ ሰው እኔ ትዳሬ ጥሩ ነው፣ የእኔ ትዳር መልካም ነው፣ የእኔ ህይወት መልካም ነው ብሎ የነገራት ሰው አለ? እስከ ዛሬ ተበላው፣ ሀቢባ ተዘረፍኩ፣ ሀቢባ ተካድኩ፣ ሀቢባ እንደዚህ ሆንኩ ሲላት እንጂ የምንሰማ ሀቢባ የኔ ትዳር ጥሩ ነው ሲሏ ሰምቼ አይቼ አላውቅም እኔ ለራሴ። አሁን ይቺ ልጅ ጀግና ሆንኩ ብሬን አልሰጥም አልኩ ብላ ስትመጣ ከሰማችው አንጻር፣ ካየችው አንጻር፣ ከሚደርሳት እንትን አንጻር ጀግና እንኳን ብርሽን አልተበላሽ ብላ 50,000 ብር ሸለመቻት። እንደ ስህተት ካያችሁት እሺ ስህተት ነው። እኔ ግን ስህተቱ አልታየኝም። ስህተቱ በጭራሽ ነው ያልታየኝ፣ በጭራሽ ማለት ነው። ስህተቷ ማርያምን አልታየኝም እንዴ! በእውነት በጣም የምታሳዝኑት፣ በጣም የምትገርሙት እንደ people አያችሁት። ይችን ድክመት አግኝታችሁ ወንዶች ስለምጠሏት ብቻ ልትወቅጧት ነው የፈለጋችሁ ሀቢባን። ግን ጀግና ባል ያለው ሰው አምስክ ወንደሬ እኮ ባሏ ጀግና ባል ያለው ሰው እንዲህ ነው ሚስቱን የሚያስከብረው፣ እንዲህ ነው ወጥቶ የሚጋፈጠው። አንድ ቀን የሀቢባ ባል ወጥቶ በምንም ነገር በምንም ነገር ሲናገር ሰምቼው አላውቅም። አሁን ግን ሚስቴ ይቅርታ መጠየቅ ካለባት ይቅርታ ትጠይቃለች። በዘረኝነት ከመጣችሁ ግን አያም ጎንደር ያለኩ አማራ ነኝ ከፊቷ ቀድማለሁ አለሁሽ ከጎንሽ አላት። እንዲህ ነው ባል ማለት በቃ አያችሁ አይደለ? ይሄኛውን አይታችሁ ከዚህኛው ስትመጡ ይሄ ነው ባል ማለት፣ ህይወት ማለት ይሄ ነው። ትዳር ማለት ይሄ ነው። ከምንም ይሁን ከምንም ቀድሞ ከፊት የሚገኝ ነው ባል ማለት፣ የሚሸክፍ ነው ባል ማለት፣ መከታ የሚሆን ነው። አይዞሽ ከጎንሽ ነኝ ማን አባቱ አይነካሽም የሚል ነው ባል ማለት። አያችሁ አይደለ? እንዴት እንዴት እንደሆነ። እኔ ኦርቶዶክስ ነኝ። ይቅርታ መጠየቅ ካለባት ምዕመናኑን ይቅርታ ትጠይቃለች። በዘረኝነት መታችሁ ልጣጠቋት የምትሞክሩ ካላችሁ ግን አያም ጎንደር የሚ አማራ አለኩ። እንዲህ ነው ወንድ ማለት። ወንድ ማለት ቀድሞ ከፊት የሚገኝ ነው። ወንድ ማለት ሚስቱን የሚያስከብር ነው። ወንድ ማለት ሰርቶ የሚያሳይ ነው። ቤቱን የሚመራ ነው። ሴት ልጅ ለወንድ ልጅ ተገዢ ስትሆን ነው። ሴት ልጅ ለወንድ ልጅ ገዝቷት ሲኖር ነው ደስ የሚለው የሚያምረው። መጽሐፍ ቅዱስም የሚለው የሚያምረው ሴት ልጅ እቤት ውስጥ ቁጭ ብላ ወንድ አዘጋጅቶ ያመጣውን ስታቀርብ ነው። ሴት ልጅ ማለት ወንድ ልጅ ማለት ለሴት ልጅ ግርማ ሞገስ ሲሆን ነው። ይሄን አድርጊ እንኪ ይሄን ስሪ፣ ይሄን እንኪ ይሄን አድርጊ እንኪ ይሄን ስሪ የሚል እንጂ አምጪ ይሄን ላድርግ የሚል አይደለም፣ የሚል አይደለም። ወንድ ማለት መጀመሪያ የምሬ ነው የምላችሁ። መጀመሪያ ወንድ ማለት ቤቱን ማስተዳደር ሲችል ነው። ሰርቶ ቤቱን take care ማድረግ ሲችል ነው እንጂ ሴት ልጅ በሰራችሁ አምጪ ይሄን ላድርግ የሚል አይደለም፣ የሚል አይደለም። እነግራችኋለሁ ደግሜ፣ ወንድ ልጅ ቤቱን take care የሚያደርግ፣ ህይወቱን የሚያስተካክል፣ ቤቱን የሚመራ የቤት ራስ ሲሆን ነው እንጂ ሴት ልጅ አረብ ሀገር ልኮ አምጪ ይህን ላድርግ አምጪ ይህን ላድርግ እያለ የሴት ሰው ሽጦ እንደመብላት ነው የሚቆጠር። የአረብ ሀገርን ሴት ብር የበላ ወንድ የሰውን ደም እንደበላ ነው የሚቆጠረው። እንደበላ የሰውን አጥንት የሰውን ደም እንደበላ ነው የሚቆጠረው እንጂ ሄደሽ አረብ ሀገር 50,000 60,000 ስላገኘሽ ብቻ ደስታ ይገኛል ማለት አይደለም። ሴት ልጅ ደግሞ ብር ስትይዝ ስታገኝ ደግሞ ከወንድ የበላይ ሁኜ ልኑር እንደምትል ደግሞ ማረጋገጫ፣ ይሄ ራሱ ማረጋገጫ። በቃ ወንዶች የምሬን ነው። እስኪ ራሳችሁን ራሳችሁ እዩ። ከኛ በምን ታንሳላችሁ? ስሩ፣ ራሳችሁን ቀይሩ። የራሳችሁ የሆነ ነገር ይኖራችሁ። ትዳር ከፈለጋችሁ፣ ህይወት ከፈለጋችሁ፣ confidence እንዲኖራችሁ፣ ስሜቱ confidence ይኖሯችሁ፣ በስሜት ሚስቶቻችሁ ተገዥ እንዲሆኑላችሁ ከፈለጋችሁ የራሳችሁ ነገር ይኖራችሁ ይኖራችሁ። የምሬን ነው። የራሳችሁ ነገር ከሌላችሁ በሴት ገንዘብ በሴት ህይወት የምትኖሩ ከሆነ እመኑኝ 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 ነው የምላችሁ፣ ህይወትን አትኖሩት።
እንደዚህ ውጭ ሴት ልጅ ገንዘብ ይዛ ኧረ በስመ አብ አይሆንም። እንዲያም ካለ እኩል እሷም ሲኖራት እሱም ሲኖረው እኩል ማጫም ይባላል። ድሮ እናት አባቶቻችን እንኳን ሲጋቡ የእርሻ መሬት የወተት ከፍት ተብሎ ማጫ ተሰጥቷቸው አንተ ይሄን አቅርብ፣ አንተ ይሄን አቅርብ ተብሎ ነው። እናት አባቶቻችን ሲያገቡ ማጫ ተሰጥቷቸው ነው። ዝም ብሎ አይደለም ያገቡ። እኩል በኩል እሱም እኩል እሷም እኩል አድርገው ነው። እኩል እኩል በኩል ለጎጆ መውጫ ተብሎ ለድንች ተብሎ ወጀር ተሰጥቷቸው፣ ጥማድ መሬ በሬ የምታርስበት ተብሎ በሬ ተሰጥቷቸው እርሻ ተሰጥቷቸው ነው ጎጆ ሲወጡ። እናት አባቶቻችን እንኳን እኩል እኩል አድርገው ነው ህይወት የሚኖሩ። ሞላዝም በሴቷ ብቻ ሞላዝም በወንዱ ብቻ እኩል ሆኖ ሲኖር ነው እንጂ ሴቲቱ ይዛ መታ ወንድየው ቁጭ ብሎ እንዲያ አይሆንምም የሚሆንም ነገር አይደለም። ጥፋት ካለብኝ ይታረማለሁ። አንዳንድ መምህር ነን ባዮች ግን ሳታስተውሉ እየገባችሁ የሰው ህይወት አትበጥብጡ። የራሳችሁን ህይወት አፍናችሁ ይዛችሁ የምሬን ነው እንዴ! ምንድን ነው እንድንነጋገር አትፍቀዱልን እንዴ! እኔ ኃይል ኑሮኝ ወይ አቅም ኑሮኝ አይደለም። እናንተን የመናገር አቅም የለኝም። እኔ ትቢያ ነኝ። እኔ ቆሻሻ ነኝ፣ ትቢያ ነኝ አውቃለሁ። ግን ደግሞ የሰው ህይወት በዚህ ደረጃ እየተበላሸ እያያችሁ ሳታውቁ ገብታችሁ አስገድዶ ይቅርታ ማስጠየቅ ግን ከባድ ነው። ልጅቱ ለመናገር እንኳን አቅም አጣች። ከሀቢባ ቤት የሚገባች እንድትሸልማት ሳይሆን ችግሯ እንድትናገር ነው። ነይ ፍቺ፣ ነይ ከህይወቴ ውጭልኝ ሲላት የነበር እሱ ነው። ለምንድን ነው እሱን ዝም ብላችሁ እሷ ላይ ትኩረት ስታረጉ የነበረ? እሷ ላይ ብቻ ትኩረቱ ከእሷ ላይ ብቻ። እንጂ አላውቅም። ይሄ ትዳር እንደማይቀጥል 100% እርግጠኛ ነኝ። አይቀጥልም። ይሄ ከቤተሰብ የገባበት ወንድም እህት፣ ቤተሰብ የተሰደበበት ቤተሰብስ እንዴት ብሎ ከእሱ ቤት አሁን ድጋሜ ጎጆ ቢይዙ እንኳን ሂዶ ቤተሰብ ሂዶ አይበሉለትም፣ አይጠጡለትም። አንዴ ስማቸውን አጥፍቷላ በሚዲያ ደስተኛም አይሆኑም። አንዴ የሆነ ነገር ሽርሽር ካለ ከተሸረሸረ ተሸረሸረ ነው። የሆነ ነገር ከተናደ ተናደ ነው። እግዚአብሔር ነው የምላችሁ። ላለመናድ መሞከር ነው እንጂ ከተናደ ተናደ ነው። ይሄ ትዳር የምሬ ነው የምላችሁ አይቀጥልም። የፈለገ ነገር ቢሆን አይቀጥልም። እግዚአብሔርን ነው የምላችሁ። አንደኛ እግዚአብሔርን አላስቀድሙም። ለስሙ ነው ስጋው ደሙ ቅዱስ ስጋው ደሙ ክቡር ደሙን የወሰዱት እንጂ እኔ እንጂ አላቅም እንዴ። ኧረ በስመ አብ እኔ አላቅም። የአረብ ሀገር ሴቶች በምን አይነት መንገድ ራሳችን ልናስከብር እንደምንችል፣ በምን አይነት መንገድ የሆነ ነገር ልናደርግ እንደምንችል አላቅም። ግን በዚህ ደረጃ ልጅቷን ባትወቅጧት፣ ልጅቷን እንትን ባትሏት መልካም ነው። እኔ ለልጅቷ አሁንም ቢሆን ስህተቷ ምንም አልታየኝም። ነገ ደግሞ መኑኝ አልቅሶ ይመጣል። አሁን ነገ ደግሞ ማለት ነው ማርያምን እንብላችሁ። አሁን ነገ ደግሞ ሚዲያ ላይ አውጥቼም ሁሉ ነው የፈረደብሽ፣ እንዴት አታደርጊም እያለ ቁድር ነው የሚያደርጋት። ቤተሰቦቿን ብታዳምጥ ቤተሰቦቿን ብትሰማ ይሻላታል። አሁንም ቤተሰቦቿ ፍላጎት የላቸውም። ምክንያቱም ካደረገው አንጻር፣ ከሆነው አንጻር፣ ከዋሸው ውሸት አንጻር እሱ ምናልባት መጥቶ ድሃ ስለሆንኩ እንደዚህ ስለሆንኩ ብሎ ነው የተናገረው እና የማናውቀው ለእኛ ያልተነገረን እሷ ወጥታ ማውራት ያልቻለችው ብዙ የታፈነ እውነት አላት ከልጅቷ ላይ የተረዳሁት ማለት ነው። እና ለማንኛውም ብዙ ዛዛሁባችሁ ቤተሰቦቼ፣ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ፣ እታረማለሁ። ስህተትም ካለብኝ ስህተቴን አርማለሁ ማለት ነው። ከወዲሁ ይቅርታ አባቶቼ ስለተናገርኳችሁ። እነ መጋቤ ሐዲስ አማኑኤል እናንተም ትዳራችሁን ለመምራት ሞክሩ ብላችሁ ግን ሰው ላይ ጫና አታድርጉ ለማለት ያክል ነው። ካስቀየምኳችሁ ይቅርታ አድርጉልኝ በእግዚአብሔር ስም። ስለነበረን ቆይታ ከልብ ከልብ አድርጌ አመሰግናለሁ። Goodbye.